ሰላም ጤና ይስጥልኝ ውድ የአሜን ኤሌክትሪካል ቴክኖሎጂ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እንዴት ናችሁ? ሰላማችሁ ይብዛ። ዛሬ አንድ ትምህርታዊ ቪዲዮ ይዤላችሁ መጥቻለሁ። ተከታተሉኝ። Copy link፣ share እያደረጋችሁ ተከታተሉኝ። ስለምትከታተሉኝ እናመሰግናለን። መልካም ቆይታ። እሺ፣ ዛሬ ይዤላችሁ የመጣሁት የትምህርት title ምንድን ነው? ወይ ደግሞ ይዤላችሁ የመጣሁት ትምህርታዊ ቪዲዮ የኤሌክትሪክ መብራቶች ለምን ብልጭ ድርግም ይላሉ ወይም ደግሞ ለምን ይርገበገባሉ የሚለውን ነገር ነው ይዤላችሁ የመጣሁት። ለዚህ ምክንያት ይሆናሉ ብዬ ያስኳቸውን ወደ ሰባት የሚሆኑ ምክንያቶችን እነግራችኋለሁ። ምክንያቱም ብቻ ሳይሆን ደግሞ መፍትሄውስ ምን ይመስላል። ብልጭ ድርግም የሚል መብራት ምቾት ከመንሳቱም በላይ በጊዜ መስተካከል ያለበት ጉዳይ ነው ማለት ነው። ጥናቶች እንደሚያመለክቱት እንግዲህ በብዙ ቢሊዮን የሚገመት ንብረት ይጎዳል። እንዲሁም በመቶዎች የሚቆጠሩ ሰዎች በኤሌክትሪክ ምክንያት በሚፈጠር እሳት ሕይወታቸው ያጣሉ ማለት ነው። ስለዚህ ይሄ በዋናነት ምን ማለት ነው? እንደዚህ አይነት እና ሌሎች ምልክቶች በሚታዩ ጊዜ ጥገና ማድረግ ወይ ደግሞ ለምሳሌ ይሄ የመከላከል ጥገና የሚባለው ደግሞ በጣም መሰረታዊ ነገር ነው ማለት ነው። እና ስለዚህ ጠቅለል ያለውን ነገር ከዚህ በታች በተዘረዘሩት ምክንያቶች እናያለን ማለት ነው። ስለዚህ አንደኛውና የመጀመሪያው የመብራት ብልጭ ድርግም ማለት ምክንያት ሊሆን የሚችለው ምንድን ነው? በደንብ ያልታሰረ አምፖል ወይ ደግሞ በእንግሊዝኛው loose connection የምንለው ነው ማለት ነው። ምክንያቱም ታስሮም ቢሆን በጊዜ ሂደት የመላላት ነገር ካጋጠመ ምን ይሆናል ማለት ነው? እንደዚህ አይነት ነገር current ኡ flow ሲያደርግ በመሀል መቆራረጥ ስለሚያጋጥመው፣ ስለዚህ በዚህ ምክንያት በ loose connection ምክንያት የሚፈጠር ነው ማለት ነው። ስለዚህ የላለውን አምፖል በማጥበቅ ብቻ solution መስጠት እንችላለን ማለት ነው። ነገር ግን ይህም ባለማድረጋችን አንደኛ አምፖሉ ሊቃጠል ይችላል፣ ሁለተኛ ደግሞ በዚህ የተነሳም ሌላ ችግር ሊፈጠር ይችላል ማለት ነው። ሌላኛው ከፍተኛ የሆነ current ወይ ደግሞ ቮልቴጅ ሲያመነጭ ነው፣ ወይ ደግሞ ያው excess የሆነ current ወይ ደግሞ voltage draw በሚሆንበት ጊዜ እንደዚህ አይነት ነገር happen ያደርጋል ማለት ነው። ስለዚህ ይህንም ከፍ ወይም ዝቅ ማለቱ ትንሽ ብልጭ ድርግም የሚለውን ነገር ሊከሰት ይችላል ማለት ነው። አለፍ ሲልም ደግሞ መብራቶች ብርሃን እንዳይሰጡና እንዲቃጠሉ ያደርጋል ማለት ነው። ሌላኛው የተሳሳቱ አስተሳሰሮች ወይ ደግሞ faulty connection የምንለው ነው። ትክክል ያልሆነ አስተሳሰር ለምሳሌ በማቀፊያዎች፣ በማብሪያ ማጥፊያዎች ወዘተ ላይ ካለ ይህ ችግር ያጋጥማል ማለት ነው። ስለዚህ ይህንንም በትክክል በማሰር ማስተካከል ይቻላል ማለት ነው። አራተኛው ተገቢ ያልሆነ dimmer ማብሪያ ማጥፊያ መጠቀም ነው። Actually ይሄ dimmer switch የሚባለው አሁን ላይ በእርግጥ የለም። ከዚህ በፊት የ strip light እና የ spot light ቴክኖሎጂ ከመምጣቱ በፊት መብራቶችን በተወሰነ ደረጃ ቀንሶ ለመጠቀም የምንገለገልበትና የምንጠቀምበት አይነት dimmer switch ነው። ነገር ግን nowadays ይሄ ነገር የለም ማለት ነው እና ብዙ ጊዜ አንጠቀምም። ግን የምንጠቀም ከሆነ አሁን ይሄ dimmer switch በጊዜው የነበሩ incandescent መብራት ተብሎ manufacture የተደረገ ስለነበረ አሁን ከ LED መብራቶች ጋር compatible አይደለም ማለት ነው። ስለዚህ እሱ compatible ስለማይሆን ምንድነው የሚሆነው? አሁን ለ LED መብራቶች dimmer switch የምንጠቀም ከሆነ አሁንም ምን ያደርግብናል ማለት ነው? አንደኛ ያቃጥልብናል፣ ቶሎ ቶሎ እየተቃጠለ ያስቸግራል። ሲቀጥል ደግሞ የመርገብገብ ነገር ሊያመጣ ይችላል ማለት ነው። ስለዚህ using incompatible dimmer switch ወይ ደግሞ ተገቢ ያልሆነ የ dimmer ማብሪያ ማጥፊያ በመጠቀም ይህ ነገር ሊፈጠር ይችላል ማለት ነው። ሌላኛው የአምፖል አይነት ነው ወይ ደግሞ bulb type የምንለው ነው። Fluorescent አምፖሎች ከ LED ወይም ከሌሎች አምፖሎች በላይ ያው ይርገበገባሉ ይታወቃል። አንዳንዴ ግን ምንድነው ከ normal ከተለመደው ምክንያት ውጪ ረጅም ጊዜ ያገለገለ ሲሆን ወይ በተለያየ ምክንያት እንደዚህ አይነት ነገር ሊፈጠር ይችላል። ስለዚህ በተቻለ መጠን ምንድነው የምናደርገው? ያው fluorescent bulb ኡን መቀየር ነው የሚሆነው ማለት ነው። ሌላኛው ጉድለት ያለው አምፖል ወይ ደግሞ defective lamp የምንለው ወይ ደግሞ የተበላሸ አምፖል እንደማለት ነው። ለመበላሸት almost የተጠጋ ማለት ነው። ስለዚህ አምፖሉ የተበላሸ ወይም ጤነኛ ካልሆነ ሊከሰት ስለሚችል ነው። መፍትሄው ደግሞ አምፖል መቀየር ነው። ሌላኛው ደግሞ የኤሌክትሪክ አጠቃቀም ከፍተኛ የሆነ load በምንሰካ ጊዜ ኃይል ሊያንሰን ይችላል። ኃይል በሚያንስ ጊዜ አንዳንዴ አልፎ አልፎ የመርገብገብ ነገር ሊያጋጥም ይችላል ማለት ነው። በእርግጥ ይሄ ብዙ አይደለም፣ ብዙ ጊዜ የሚስተዋል አይደለም፣ rare case ነው። ምክንያቱም ኃይል ቢያንስም ወይ ደግሞ እንደዚህ ከፍተኛ load ያለው ነገር ሲሰካ ወይ ሲነቀል ምን ይሆናል? ሲሰካ ይቀንሳል፣ ሲነቀል ደግሞ ይጨምራል። እንዲሁም blink የሚል ነገር አንዴ ወይ ሁለቴ ይታያል፣ ግን የሚደጋገም አይደለም ማለት ነው። ስለዚህ በዚህ እነዚህን ነገሮች በማስተካከል ምንድነው ብልጭ ድርግም የሚል መብራትን ከመጨረሻው ከመቃጠሉ በፊት መጠቀም እንችላለን ማለት ነው። ስለምትከታተሉን ከልብ አመሰግናለሁ። Copy link፣ share በማድረግ ሌሎች ጋር እንዲደርስ አግዙን። ስለምትከታተሉን አሁንም በድጋሚ አመሰግናለሁ። መልካም ቀን።